በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን በተከታታይ ክፍል እድል ሰባሪ እና ሕይወት ቀባሪ ክፉ መንፈስ ስለሆነው ስለ አይነ ጥላ እንማማራለን። እንደምታውቁት ከዚህ ቀደም አይነ ጥላ የሚል መጽሐፍ አሳትሜ ብዙዎች አንብበውት ራሳቸውን ፈትሸውበታል፣ ሕይወታቸውንም ቀይረውበታል። በተለይ ስለ አይነ ጥላ ክፉ መንፈስ ሴራ ብዙ ነገር አውቀውበታል። በሌላ ቻናልም በድምፅ አዳምጣችሁታል። ዛሬ ደግሞ መጽሐፎች ላይ ያሉትንና ቀሪ ያልኳቸውን መጽሐፉን ላላነበባችሁና ለሌሎችም ሻል ባለ መልኩና በሰፊው በቪዲዮ ይዤላችሁ ቀርብ ያለው ተከታተሉት። በዚህ ክፍል ለዘመናት ሕይወታችንን ክፉኛ ሲፈትነን ስለነበረው በተለይም እድል ገፊና ሕይወት አጥፊ ስለሆነው ከመንፈሶች ሁሉ ክፉ መንፈስ ስለሆነው ስለ አይነ ጥላ ክፉ መንፈስ መግቢያውን አንስተን እንነጋገራለን። የቅዱሳን አምላክ ልዑል እግዚአብሔር ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ ወደ ትምህርታችን ከመግባታችን በፊት የሚገርመኝና የሚያሳዝነኝን ነገር ላንሳ። እኔ ለምዕመናኑ ስለ አጋንንት ውጊያ፣ ስለ አጋንንት ተንኮልና ሴራ፣ አጋንንት በእኛ ሕይወት ያላቸውን ጣልቃ ገብነት ሳስተምር አንዳንዶች ስለ አጋንንት የሰበኩ፣ ስለ አጋንንት ጀብዱ ያወራው፣ አጋንንትን ያገዘፍኩ የሚመስላቸው አሉ። እኛ መምህራን ወንጌልን ብቻ ሳይሆን ወንጌልን ስንሰብክ ለምዕመናኑ የአጋንንትን ውጊያ እና የፈተና ስልት ብናስተምር ብናሳውቅ፣ ወንጌልን ስናስተምር ስለ ጸሎት ኃያልነት፣ አጥርነት፣ የትኛውን ጸሎት መጸለይ እንዳለብን ብናስተምር፣ ስለ ቅዱስ ቁርባን ስናስተምር ቁረቡ ከማለት ቅዱስ ቁርባን መቀበል መለኮተ ኃይልን ጸጋን መላበስ መሆኑን ብናስተምር፣ ወንጌል ስናስተምር ስለ ስግደት የአጋንንት መዶሻነት ብናስተምር፣ ምዕመናኑ በግልጽና በስውር በአጋንንት መልሶ የማያገኙትን እድላቸውን ሕይወታቸውን አያጡም፣ አይነጠቁም ነበር። ዛሬ ናቅነው ቦታ ያልሰጠነው ያለ ጾም፣ ያለ ጸሎት፣ ያለ ስግደት አጋንንት ምን ያመጣል፣ አጋንንት በእኔ ላይ ምን ስልጣን አለው እያልን መጸለይን መስገድን ሳይሆን መፎከርን እያስተማርን፣ አጋንንት ግን የምዕመናኑን ሕይወት የቀን ጨለማ አደረገው። አጋንንት ሕይወታችንን ከቆሙት በላይ ከሞቱት በታች አደረገብን። ለሰው መናገርና መተንፈስ የማንችላቸውን መከራ አሸክሞን አማካሪ እስክናጣ ድረስ ሕይወታችንን በቁሙ በሞረስ ባዶ አደረገን። ነጭ ነጠላ ለብሰን ስንታይ ሰውነታችን አምሮበት ቤተ ክርስቲያን ለቅዳሴ ለንግስ ስንመጣ ለሰዎች የተመቸን የደላን ሕይወታችን በፈተና ሳይሆን በደስታ የታጠረ ይመስለናል። ግን ውስጡን ለቄስ ነውና ውጫችን ወይም እላያችን ነጭ ነው፣ ውስጣችን ግን ጠቁሯል። ውስጣችን በብሶት በተስፋ መቁረጥ ስሜትና በፈተና የተሞላ ነው። ወደድንም ጠላንም አንድ ኦርቶዶክሳዊ ክርስቲያን ወንጌል ብቻ ተምሮ ግን የአጋንንት ውጊያ፣ ተንኮልና ሴራ፣ በእኛ ላይ ያለውን ዓላማ፣ የፈተና ስልትና ክፋት ካላወቀ በክርስትና ሕይወቱ ቢጓዝም መንገዱ ውድቀት የበዛበት ነው የሚሆነው። ሰው እንዴት ስለ ጥንተ ጠላቱ አይወቅ ይባላል? ሰው እንዴት ከገነት ለመውጣት ለውድቀትና ለሞት የዳረገውን የጠላቱን የውጊያ ስልት አይወቅ ይባላል? ትላንት ከገነት ለመውጣት ምክንያት የሆነን ሰይጣን ዛሬም ከመንፈሳዊ ሕይወት ከእግዚአብሔር እቅፍ እያወጣን በተለያየ ኃጢአት እየጣልን ለሲኦል እየዳረገን ነው። እንዲህ በቁማችን ለሚጫወትብን አጋንንት ለምን ተነካ ማለት ከአጋንንት ጋር ህብረት መፍጠር ነው። አንዳንዱ ስለ አጋንንት ውጊያ ሰዎችን ስናስተምር አጋንንት ድል እንዴት እንደሚነሳ ስንናገር አጋንንቱ ሳይሆን እነሱ የተነኩ ይመስል ጭራሽ ለአጋንንቱ ጥብቅና በመቆም የሚሳደቡ አሉ። የአጋንንት ሚስጥር ሲወጣ የእነሱ ሚስጥር የወጣ ይመስል የሚበሳጩም አሉ።
እስኪ አንድ እውነት አንስተን እንመልከት። ብዙዎቻችን በሕይወታችን ለሚገጥሙን ተግዳሮቶች በእጃችን ባለው ተፈጥሮ በሰጠን ነገር መጠቀምና ቤተሰባችንን መጥቀም ሲያቅተን፣ የጀመርነው ሲበላሽ፣ ያቀርነው ውሃ ሲበላው፣ ብቻ በሕይወታችን በተለያዩ አቅጣጫዎች ስኬት ስናጣ፣ ሕይወታችን ሲዘበራረቅ፣ ከጓደኞቻችን በታች ስንሆን፣ ለዚህ ሁሉ የሕይወት መበላሸት አጋንንት ሳይሆን እግዚአብሔርን ነው ተጠያቂ የምናደርገው። አንዳንዶቻችንማ እድላችንን የዘጋው፣ ሕይወታችንን እንዳይለወጥ ያደረገው፣ ባለን ነገር እንዳንጠቀም መንገዱን የዘጋው አጋንንት ሳይሆን እግዚአብሔርን ነው የሚመስለን። እግዚአብሔር ሰጥቶ የሚነሳ የሚመስለን ስንቶች አለን። ለዚህም ነው ምን ዋጋ አለው እግዚአብሔር ይህንን ሰጥቶኝ አልተጠቀምኩበትም የምንለው። ሰዎች በእድላችን በተሰጧችን ሳንጠቀም ብኩን ስንሆን አይተው ምን ዋጋ አለው በመልኳ በውበቷ አልተጠቀመችበትም፣ እሱ በእውቀቱ አልተጠቀመበትም፣ እሷ እድሏን ብትጠቀም የት ትደርስ ነበረ፣ እድሏን አሳልፋ ነው ለዚህ የተዳረገችው፣ ሰው ስትንቅ ሰው ስታማርጥ ነው ቆማ የቀረችው የሚሉት ለዚህ ሁሉ ችግርና ማጣት የዳረጋቸው አጋንንት መሆኑን ስለማያውቁ ነው። የዚህ አንዱ ችግር ከሕይወታችን ጀርባ ያለውን ጥንተ ጠላታችንን አጋንንት ማየት ስላልቻልን ነው። አጋንንት በሕይወታችን ምን ያህል ጣልቃ በመግባት ለብልሹ ሕይወት እንደዳረገን ስለማናውቅ ነው። እግዚአብሔር ሕይወት ይሰጣል እንጂ አያበላሽም። አጋንንት ግን ሕይወት ያበላሻል፣ ምክንያቱም ስራው ነውና። እግዚአብሔር የሰጠንን እድል አይዘጋም። አጋንንት ግን የተሰጠንን እድል ይዘጋብናል። እግዚአብሔር ለሕይወታችን ብርሃን ነው። አጋንንት ግን ሕይወታችንን ማጨለም ነው ስራው። እግዚአብሔር ስንፈጠር እንጠቀምበት ዘንድ መልካም ነገሮችን ይሰጠናል። አጋንንት ግን የተሰጠንን ይነጥቀናል። ዛሬ ለተበላሸብን ሕይወት፣ ለተዘጋብን እድል ተጠያቂው እግዚአብሔርን ከማድረግ ይልቅ ከሕይወታችን ጀርባ ያለውን የአጋንንት ስውር ደባ አጥርተን ካየን በእውነትም ፈታኛችን፣ እድል ነጣቂያችን፣ የሕይወት እንቅፋታችን ማን እንደሆነ እንረዳለን፣ እናውቃለን። ለዚህም ነው የአጋንንት ውጊያ ማወቁ አጥርቶ ማየቱ የሚጠቅመን። ጌታችን በማቴዎስ ወንጌል ምዕራፍ 7 ቁጥር 5 ላይ አጥርተህ ታያለህ ያለን። ስለዚህ አጋንንት ከሕይወታችን ጀርባ ሆኖ የሚያደርስብንን ስውርና ግልጽ ጥቃት ካላወቅን ለዚህ ሁሉ ተጠያቂው የምናደርገው እግዚአብሔርን ነው። ስለዚህ ስለ አጋንንት ውጊያ እንወቅ፣ ከእርሱም እንጠንቀቅ። በጾም በጸሎት በስግደትና በቅዱስ ቁርባን ከሕይወታችን እንዲርቅ እናድርግ። ያኔ ነው በመንፈሳዊ ሕይወታችን በሁለት እግራችን የምንቆመው። ያኔ ነው በወንጌል የተማርነውን ተግባራዊ የምናደርገው። ያኔ ነው በጽድቁ ጎዳና ተጉዘን መንግሥተ ሰማያት የምንደርሰው። አልገለጥ ብሎን እንጂ አላነብ ብለን እንጂ ገድለ ቅዱሳኑ በሙሉ የሚናገሩት የሚያስተምሩት ስለ አጋንንት ውጊያና አጋንንት በምን ድል እንደሚነሳ ነው። የትኛውንም ገድለ ቅዱሳን ብትመለከቱ ብታነቡ ቅዱሳን ከልደታቸው እስከ ረፍታቸው ከልጅነታቸው እስከ እርጅናቸው መከራ ሲቀበሉ ሲፈተኑ የኖሩት በአጋንንት ነው። ቅዱሳን ክብር የሚያገኙት ጸጋን የሚጎናጸፉት ከብቃት የሚደርሱት ከአጋንንት ጋር በመዋጋትና በተጋድሎ ድል በመንሳት ነው። ሰማዕታት አንገታቸውን ተቆረጡ ብንል፣ ለምሳሌ ቅዱስ ጊዮርጊስ በዱዲያኖስ እጅ አንገቱን ተቆረጠ ብንል ቅዱስ ጊዮርጊስን በዱዲያኖስ እጅ ያስገደለው አጋንንት ነው። ቅድስት አርሴማ በዲዮቅልጥያኖስ እጅ አንገቷን ተቆረጠች ብንል በዲዮቅልጥያኖስ ላይ ያደረው አጋንንት ነው የቅድስት አርሴማን አንገት ያስቆረጠው። ሌሎችም እንደዛው። ስለዚህ ትምህርቱን ከመንቀፍና ከመሳደብ መንፈሳዊ የመሰለውን ግን ስጋዊ የሆነውን ዓይናችንን ገለጥ አድርገን የአጋንንትን ውጊያ እንይበት። ያኔ ሰውንም ችግር እንመለከታለን። ግድ የለም ለመሰዳደቡ እንደርሳለን። መነቃቀፉም የትም አይሄድብንም። ግን የምዕመናኑ ትልቁ ችግር ምንድን ነው ብለን እናስብ፣ እንጠይቅ። እኔ በግሌ ስድቡን ለምጄዋለሁ። ሚስማር በመዶሻ በመቱት ቁጥር ይጠብቃል፣ ከያዘም አልለቅም ይላል። አንዳንዶች በስድብ እንደ መዶሻ ሲመቱኝ ሳያውቁት እንደ ሚስማር ስላጠበቁኝ በዚሁ አጋጣሚ አመሰግናቸዋለሁ። ወንጌልን እናስተምራለን ብለን በቅድስት ቤተ ክርስቲያን ደሞዝተኛ ሆነን የምንኖር መምህራን፣ አባቶች ወደድንም ጠላንም የዚህ ትውልድ ዕዳ አለብን። እውነት እናውራ ከተባለ እኛ ወንጌላውያን መምህራን በተለይም ከአገልግሎታችን በላይ የሆነውን የማይመጥነን የክብር ስም ይዘን ተሸክመን እርስ በርሳችን በመድረክና በማህበራዊ ሚዲያ ላይ ስንሰዳደብ፣ ስንነቃቀፍ፣ ስንካሰስ፣ ስንናከስ ምዕመናኑ በእኛ ግራ እየተጋባ መንታ መንገድ ላይ አቁመነው በተን ነው። እኛ መምህራን ተብዬዎቹ እያለን እኮ ነው በሚሊዮን የሚቆጠሩት ኦርቶዶክሳውያን ወደ መናፍቃን አዳራሽ ገብተው የቀሩት። እኛ መምህራን ተብዬዎቹ እያለን እያስተማርን እኮ ነው ወጣቱ ትውልድ እየጠፋ በኃጢአት እየወደቀ በአጋንንት ስውር ዱላ እየደቀቀ በእምነት መቆምና እግዚአብሔርን ማምለክ ያቃተው። እኛ መምህራን እያለን እኮ ነው ወጣቱ ማህተብ አንገቱ ላይ አስሮ ጠዋት ለኪዳን፣ ቀን ለቅዳሴ፣ ሰርክ ለጉባኤ መገኘት አቅቶት ከጠዋት እስከ ማታ በሺሻ በመጠጥ በዝሙት ቤት እየዋለ ሕይወቱ እንደ ውሃ ላይ ኩበት እየዋለለ እየተንገዋለለ ያለው? እኛ መምህራን እያለን እኮ ነው በሀገራችን መተት መታች ዛር አንጋሽ እንዳሸን ፈልቶ ምዕመናኑ ጠፍቶና ተበልቶ የቀረው። ስለ እውነት እኛ መምህራን ስሙን ያዝን እንጂ አልሰራንም፣ አላስተማርንም። እግዚአብሔር በዚህ ትውልድ ብኩን ሕይወት ይጠይቀናል። የዚህ ትውልድ ዕዳ አለብን። ለዚህ ትውልድ በእምነትና በሃይማኖት መዛል፣ በጾም በጸሎት በስግደት ተግቶ አጋንንት ድል ነስቶ ከእግዚአብሔር ጋር ተወዳጅቶ እንዳይኖር በአንድም በሌላም በቀጥታም ይሁን በተዘዋዋሪ የእኛ የመምህራን የሱታፌ እጅ አለበት። ስለዚህ ሁላችንም እንደ ጸጋችን ምዕመናኑን በማገልገል ዕዳችንን ማቅለል ይገባናል እንጂ እርስ በርስ መባላት፣ መጠላላት፣ መነቃቀፍ የለብንም። የትም አያደርሰንም። በጎቹን ለተኩላች ነው አሳልፈን የምንሰጠው። እጅጉን የሚያሳዝነው ነገር አሕዛብ ለክፋትና ለጥፋት አብረው ምዕመናኑን ሲያርዱ ሲገሉ፣ እኛ አንድነት ፈጥረን ተባብረን ትውልዱን ምዕመናኑን መመለስ፣ ማንቃት፣ መርዳት አቃተን። ወጣቱ የቁም እስረኛ የሆነው ለምንድን ነው? የተማረው እጅ እግሩ ታስሮ የተቀመጠው ለምንድን ነው? ሴቶች እህቶቻችን የቁም እስረኛ የሆኑት እጮኛ ትዳር መያዝ እያቃታቸው ያገቡት መውለድ የተሳናቸው ለምንድን ነው? ወንዶቹስ ትዳር መያዝ ያቃታቸው ትዳርን እንደ ሲኦል የፈሩት ለምንድን ነው? ወጣቱ በሱስ በመጠጥ የተጠመደው በዝሙት የተዘፈቀው ለምንድን ነው? የተማረው በእውቀቱ መጠቀም ያቃተው ለምንድን ነው? ስራ መስራት ያልቻለው ለምንድን ነው? እናት ልጄ ይጦረኛል ብላ አስተምራ ልጇ ግን ፈዞ ደንዝዞ እሱን እየጦረች የወላድ መካን የሆነችው ለምንድን ነው? ሕፃናትና ወጣቶች ትምህርት አልገባ ያላቸው፣ ከመታዘዝ ይልቅ እምቢ ማለት የሚቀናቸው፣ ጠባያቸው ግትር ያደረገባቸው ምንድን ነው? ወጣቶች ከቤትና ከመንደር የዋሉት ለምንድን ነው? ጸጋችን እንኳን ለምዕመናኑ ሊተርፍ ለእኛ አልሆን ያለው ለምንድን ነው? በእውነት አገልግሎት ስድብ ነው? ማገልገል ወንድምን መንቀፍ፣ ካህንን መዝለፍ ነው? እኛ የወጣቱን የምዕመናኑን ችግር አይተን በተቸገረበት ግራ በተጋባበት ነገር መፍትሄ መፈለግ እንጂ ጥጋችንን ይዘን ከአሕዛብ በባሰ በወረደ ስነ ምግባር እርስ በርሳችን አንበላላ፣ አንጠላላ። ምዕመናኑ እኛ በማናውቅለት እና በማንረዳውና በማንረዳው ፈተና ተይዞ ስጋውና ነፍሱ በኃጢአትና በአጋንንት ፍላጻ ቆስሏል። በሰው ቁስል እንጨት ከተን መርቅዘን ባናመረቅዝ ይሻላል። የእግዚአብሔር ልጆች፣ የወለላይቱ እመቤት ወዳጆች፣ ወደ ዋናው ትምህርታችን ስመጣ ብዙ ጊዜ አይነ ጥላ ሲባል ከተለያዩ አባቶች በገዳማትና በጸበል ቦታዎች ትሰማላችሁ። አይነ ጥላ ብለን የምንጠራው ሌላ ሳይሆን ራሱ አጋንንት ነው። አጋንንቱ በእውቀታችን፣ በአስተውሎታችን፣ በሕይወት መንገዳችን ላይ የእንቅፋት ጥላ ስለሚሆን ነው በተግባሩ አይነ ጥላ የሚለውን ስያሜ ያገኘው። የአይነ ጥላ መንፈስ ከሌሎቹ ክፉ መናፍስት ልዩ የሚያደርገው በውስጣችን አሸምቆ ተደብቆ ከተፈጥሮ ባህሪያችን ጋር ተስማምቶና አድብቶ ስለሚኖር ነው አደገኛ የሚያደርገው። አይነ ጥላ የሚለው የመንፈሱ ስም ብቻ ሳይሆን ተንኮሉ ጭምር በጥንታውያን አባቶች ዘንድ በደንብ ይታወቅ ነበረ። አይነ ጥላ ሲባል ግር እንዳይላችሁ በምታውቁትና በሚገባችሁ ምሳሌ ላስረዳችሁ። ለምሳሌ የሀገራችን የመከላከያ ሰራዊት አለ። መከላከያ ሰራዊቱ አንድ ቢሆንም በስራ ድርሻቸው ይለያያሉ። አየር ኃይል፣ እግረኛ፣ ታንከኛ፣ መድፈኛ ወዘተ ተብሎ ይከፈላሉ። ግን አየር ኃይሉም እግረኛውም ታንከኛውም መድፈኛውም ሁሉም ወታደሮች ናቸው። የአጋንንት ሰራዊትም የወል ስማቸው አጋንንት ቢባልም በስራቸው እንደየተንኮል ድርሻቸው ስማቸው ይለያያል። ለምሳሌ ዛር አጋንንት ነው። ግን ዛርን ከሌሎች አጋንንት ልዩ የሚያደርገው ራሱን እንደ ፈጣሪ ማስመለኩ ነው። አምልኩኝ፣ ስገዱልኝ፣ ገብሩልኝ ስለሚል ነው። ሌላው የዛር መንፈስ በዘር ሐረግ ወይም በቤተሰባችን ያለውን የዘር ሐረግ ይዞ የሚዋረስ በመሆኑ ነው ዛር የተባለው። የዛር ውላጅ አጋንንት ነው። የዛር ውላጅ ዛር ያለበት አባት ወይም ዛር ያለባት እናት የሚወልዱት ልጅ የእነሱን የዛር መንፈስ ከማፀን ጀምሮ ተዋርሶት አብሮት የሚወለድ መንፈስ ማለት ነው። ወይም በመዋለድ ጊዜ የሚዋረስ መንፈስ ስለሆነ ነው የዛር ውላጅ የሚባለው። በነገራችን ላይ ብዙ ጊዜ የዛር ውላጅ የሚለውን ስለሰማን እንጂ ሁሉም መናፍስት እናታችን ወይም አባታችን ላይ ካለ አሊያም መንፈሱ እናታችንም አባታችንም ሁለቱም ላይ ካለ ልጅ ሲወልዱ እናት ወይም አባት ላይ ያረፈው መንፈስ የሚወለዱት ልጅ ላይ ይኖራል፣ አብሮት ይወለዳል። አይነ ጥላም ልክ እንደ ዛር ውላጅ አለው። አይነ ጥላ ያለባት እናት ወይም አባት የሚወልዱት ልጅ የነሱ አይነ ጥላ የሚወልዱትን ልጅ ከማፀን ከጽንስ ጀምሮ በመጠናወት አብሮት ይወለዳል። በእናትና በአባት ላይ ያለ የአይነ ጥላ መንፈስ ልጃቸውን ከማፀን ጀምሮ አብሮ በመዋረስ ሲወለድ የአይነ ጥላ ውላጅ ይባላል። እጅጉን የሚያስቸግረው ከጊዜ በኋላ የሚይዘን አይነ ጥላ ሳይሆን በእናት አባታችን በኩል ከማፀን ጀምሮ ተጠናውቶን አብሮን የሚወለድ የአይነ ጥላ ውላጅ መንፈስ ነው። አብሮ ተወልዶ የሚያድግ አይነ ጥላ ምን እንደሚያደርገን በሌላ ክፍል በዝርዝር እንመለከታለን። ቅድም እንዳልኩት የዛር መንፈስ ከሰዎች ጋር አብሮ ተወልዶ ሲያድግ በሰዎች ላይ ደዌ ወይም በሽታ ሆኖ ይቀመጣል። የቡዳ መንፈስ አጋንንት ነው። በሰዎች ዓይንና ውበት በመግባት ደም ግባትን የሚያጠፋ፣ ደምን መጦ ወደ ሞት የሚገፋ ክፉ መንፈስ ነው። የዛር ቡዳ አጋንንት ነው። የዛር ወገን ሆኖ መንፈሱ ካለበት ሰው ላይ በመነሳት በሰዎች የተፈጥሮ መስህብ በመማረክ ወደ ሰዎች የሚገባና እንደ ቡዳ የሚበላ፣ ደምን የሚመጥ፣ ውበትን፣ ሰውነትን የሚያጠፋ ክፉ መንፈስ ነው። የዝሙት መንፈስ አጋንንት ነው። የስራ ድርሻው የሰዎችን ደካማ ስጋና ምቹ ሁኔታን በመጠበቅ በዝሙት ጠንቅ ቅድስናን ከሰዎች የሚያርቅ ክፉ መንፈስ ነው። የጭንቀት መንፈስ አጋንንት ነው። ሰዎችን በማስጨነቅ ለእንግልትና ለእብደት የሚዳርግ አጋንንት ነው። የሰላቢ መንፈስ አጋንንት ነው። የሰዎችን በረከትና የገንዘብና ሌሎችንም ነገሮች ረድኤት እየሰለበ የሙሉ ጎደሎ አድርጎ የሚያስቀር አጋንንት ነው። የቁራኛ መንፈስ አጋንንት ነው። ሰዎችን በበሽታ ተመስሎ በመቆራኘት ከአልጋ የሚያውል አጋንንት ነው። የአዚም መንፈስ አጋንንት ነው። በተሰጠን እውቀትና ብልሃት እንዳንጠቀም አፍዞና አደንዝዞ ባዶ የሚያደርግ አጋንንት ነው። ጸራሞና ደራሞ አጋንንት ናቸው። በእንቅልፍ በመመሰል የሚደብቱን፣ የሚጫጫኑን፣ እላፊ እንቅልፍ የሚጭኑብን፣ ዓላማቸው ለጸሎት እንዳንነሳ፣ ጸሎት እንዳናደርግ፣ ኪዳን ቅዳሴ እንዳንሄድ የሚፈትኑን አጋንንት ናቸው። መተት አጋንንት ተስቦ ወደ ሰዎች እንዲገባ የሚደረግበት ሰይጣናዊ አሰራር ቢሆንም በሰው ላይ ተመትቶ የሚቆራኘው አጋንንት ነው። ግን አጋንንቱ ሰዎች ባላቸው ጥሩ ነገር ለምሳሌ የትዳር፣ የስራ፣ የእውቀት፣ የገንዘብ እድላቸውን ለመውሰድና ለእንቅፋትነት የሚውል አጋንንት ነው። መስተፋቅር አጋንንት ነው። ሰዎችን ያለ ፍላጎታቸው ያለ ውዴታቸው አንድን ሰው በአጋንንታዊ ጥበብ እንዲያፈቅሩ አብሮትም እንዲኖሩ የሚያደርግ አጋንንት ነው። ዝንየት አጋንንት ነው። ግን ወንድን በሴት ሴትን በወንድ እየተመሰለ በህልመ ሌሊት ወይም በተኙበት ገሃድ በሚመስል ግንኙነት በህልም በማስፈጸም የሚፈትን አጋንንት ነው። የወለላይቱ እመቤት ልጆች፣ እነዚህን ለምሳሌ ጠቀስኳቸው እንጂ ሌሎችም አሉ። እነዚህ ሁሉ በዓላማቸው፣ በጠባያቸው፣ በተልኳቸው የሚያደርሱብን ችግርና የሚያሳጡን እድሎች እጅግ ብዙ ናቸው። እነዚህ ሁሉ በስያሜያቸው አጋንንት ቢሆኑም የሚለያዩት በግብራቸው፣ በተልኳቸው፣ በአጋንንታዊ ተንኮላቸው ነው። ስለዚህ አይነ ጥላ የሚባለውም አጋንንት ቢሆንም የራሱ የሆነ ልዩ አጋንንታዊ ተልእኮ ስላለው ስያሜውን ያገኘው ለዛ ነው። እንደ መከላከያ ሰራዊት አንድ ሆነው በተልእኮና ሰውን በመፈተን፣ በማሰቃየት፣ የሰውን ሕይወት በማበላሸት፣ እድላቸውን በመንጠቅና በመዝጋት ግን የየራሳቸው ድርሻ አላቸው። አጋንንት ሁሉ በሰው ልጆች ሕይወት ያላቸው ዓላማ አንድ ነው። እሱም በኃጢአት ድጥ እየጣሉን ከእግዚአብሔር ቤትና መንግስት ማስቀረት ነው። አይነ ጥላ ግን የእኛን ግላዊና ማህበራዊ ሕይወትን በማጨለም ከእግዚአብሔር ጋር ያለንን ግንኙነት ማቋረጥና በራሱ የክፋት ምህዋር ማሽከርከር፣ እድላችን ማበላሸትና ማኮላሸት ነው። የዚህ ተከታታይ ትምህርት ዋና ዓላማ ስለ ውስጥና ስለ ውጭ አይነ ጥላ መንፈስ ውጊያ እንድታውቁ፣ አውቃችሁም ከችግሩ እንድትላቀቁ ነው። በተለይ በሕይወታችን ብዙ ነገሮች ይበላሹብናል። በዚህም እግዚአብሔርን ተጠያቂ እናደርጋለን። የመንፈሱን ጠባይና ጥቃት ካወቅን ግን በሕይወታችን ለሚደርስብን መሰናክሎች እግዚአብሔር ላይ ከማማረር ተላቀን ወደ ራሳችን ማተኮር እንጀምራለን። ይህ እይታችን ነው አንዱ የመፍትሄ መንገድ የሚሆነን። በሽታ ወይም ህመሙ ከታወቀ መድኃኒቱ አይቸግርምና። የወለላይቱ እመቤት ልጆች፣ በሕይወታችን ብዙ ነገሮች ስለሚያሰናክሉብን፣ እንቅፋት ስለሚሆኑብን ስለ ርኩሳን መናፍስት ለማወቅ ቅድም እንዳልኩት ፊታችን ላይ ከተሰደሩት ሁለቱ አይኖቻችን ሌላ ሌላ አይን ያስፈልገናል። ያም አይን መንፈሳዊ አይን ነው። በመንፈሳዊ አይን የምናይ ከሆነ ለማመን ስለሚቸግሩን ግን በሕይወታችን አጋንንታዊ ጣልቃ ገብነት ፈጥረው ውድ ሕይወታችንን የሚያመሰቃቅሉትን ርኩሳን መናፍስትን አጥርተን እናያለን። ስለዚህ ስጋዊ ጉድፋችንን በማውጣት የአይነ ጥላውን ጥቃት በስፋትና በጥልቀት እናያለን። ከአባቶች እስከ ምዕመናን የኔ ቢጤውን ጨምሮ ከስጋዊና ከደማዊ ጋር ሳይሆን ከጨለማ ዓለም ገዢው ከዲያብሎስ ጋር የማያባራ ትልቅ ግልጽና ስውር ጦርነት ውስጥ ገብተናል። የምንዋጋው ጌታችን በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ የተመረጡትን እንኳን እስኪያስቱ ድረስ ከተባሉት መናፍስት ጋር መሆኑን መዘንጋት የለብንም። አሁንም እደግመዋለሁ፣ ወደድንም ጠላንም በመንፈሳዊ ሕይወታችን የአጋንንትን የፈተናና የውጊያ ጥበብ ካላወቅን፣ አውቀን ካልተጠነቀቅን ሩቅ መጓዝ አንችልም። ብንጓዝም ተስፋ መቁረጥ፣ ስህተትና ውድቀት የበዛበት ሕይወት ነው የምንገፋው። የብዙዎቻችን የመንፈሳዊና የስጋ ሕይወት ገጽታ ይህ ነው። ተስፋ ቢስነትና ውድቀት። መንፈሳዊ ሕይወታችንን ያከበዱብን፣ መንገዱንም ስርጓጉጥና የክረምት ድጥ ያደረጉብን ስውራን ጥንተ ጠላታችን አጋንንት ናቸው። አብዛኞቻችን መንፈሳዊ ሕይወት እየኖርን ግን የአጋንንትን የስውርና የመሰናክል የፊልማ ሕይወት ስለማናውቅ፣ ብናውቅም ተረት ስለሚመስለን፣ እንዲሁም የመናፍስቱን የጥቃት ዓለም ስለዘነጋ ነው ከዓመታት በፊት የጀመርነው ሕይወት ዛሬም የጀመርንበት ቦታ ቆመናል። ፈቅ የማይል የጸጋ ለውጥ የማይታይበት የልምድና የግድ ሕይወት ሆኖብናል። ለብዙ ዓመታት የኖርንበት መንፈሳዊ ሕይወታችን የጸሎት፣ የጸጋ፣ የበረከት እድገት እንዳይኖረው በስውርና በግልጽ ጠስቀውና ጠፍረው ስለያዙን፣ አላስሮጥ ሳይሆን አላራምድ ስላሉን፣ ከአጋንንቶች ሁሉ አይነ ጥላ ስለሚባለው የስውርና የግልጽ ጥቃት እና የፈተና ስልት በተለይም በዕለት ተዕለት ሕይወታችን ውስጥ ያለውን አይነ ጥላዊ ጣልቃ ገብነት ችግሩን ከነ መፍትሄው እናያለን። ግን የእኛ ትውልድ ላይ ትልቅ ግርዶሽ አለ። ምናባዊ አስማታዊ ፊልሞችን እያየን የምናየው ፊልም ምናብ ሳይሆን ገሃድ እስኪመስለን ተቀብለን ሕይወታችንን እንደ ፊልም የሚጫወቱብንን አጋንንታዊ የፈተና ስልት ለማወቅ አውቀን ለመቀበል ስንቸገር እንተያያለን። አንዱም የአጋንንቱ ጥበብ እኛ ሳናውቅ እሱ አውቆን ሕይወታችንን አበላሽቶ መኖር ነውና የጥቃቱ የክፋቱ ተቃዋሚዎች ሳይሆን ቅድም እንዳልኩት በአንድም በሌላ ደጋፊዎች ሆነናል። አንዳንዶች እኔ የሚፈትነኝ መንፈስ የለም፣ አጋንንት አይፈትነኝም እያሉ በአጉል ትምክት ይወድቃሉ። ይልቁንስ እንደዚህ እያልን ከመኮፈስ ቆም ብለን ራሳችንን መፈተሽ መልካም ነው። ጌታን የፈተነ አጋንንት፣ ቅዱሳንን ያሰቃየ አጋንንት፣ ሰማዕታትን ለስለት ለእሳትና ለሞት አሳልፎ የሰጠ አጋንንት እኛን አይፈትነንም ማለት ራሳችንን ከጌታና ከቅዱሳን ማስበለጥ ነው። እንኳን እኛ ደካሞቹ የምንኖርባት ዓለማችን በአጋንንት ግፊት ወዳልተፈለገችበት የጥፋት አቅጣጫ መሄድ ከጀመረች ሰነበተች። እኛ የሰው ልጆች አጋንንት ሰልጥኖ በሚኖርበት ዓለም እየኖርን በአጋንንት አንፈተንም ማለት አይቻልም። ይህን ስል የግድ በአጋንንት ትፈተናላችሁ ብዬ ጥብቅና መቆሜ ሳይሆን ዛሬ ላይ ሆነን ውድና መልሰን የማንኖረውን ውጥንቅጡ የወጣ ሕይወታችንን በመንፈሳዊ ዓይን ከቃኘነው የቱን ያህል በአጋንንት እንደተፈተንን እኛነታችንንና ሕይወታችንን በአጋንንት መዳፍ እየወደቀ መንፈሳዊነታችንም እየደቀቀ ስለመሆኑ እኛው ተጠቂዎቹ ምስክሮች ነን። እኔን ጨምሮ ሁላችንም ይበዛ ያንስ ካልሆነ በስተቀር የአጋንንት ውጊያና ፈተና አለብን። እኛ ኦርቶዶክሶች ከአሕዛብ በበለጠ ትልቁና ጥንታዊ ጠላታችን አጋንንት ሰይጣን ዲያብሎስ ነው። ጠላትነታችን ከገነት የጀመረ በምድር የቀጠለ እስከ ሲኦል ድረስ ነው። ትውልድ እየጠፋ ያለው በአጋንንት ሴራ ነው። እኛ ኦርቶዶክሶች ቀናው የክርስትና መንገድ ዳገት የሆነብን በአጋንንት ውጊያ ነው። ስለዚህ አሁን ካለንበት የፈተና ሕይወት ለመውጣት መጣሩ የሚያዋጣ ይመስለኛል። ምክንያቱም የአጋንንት የፈተና እሳት ከውስጥና ከውጭ እየነደደብን እንደ ሽሮ ወጥ ከላይ ዘግተን ከውስጥ አረን ብናጨበጭብ ትርፉ ከውስጥ መለብለብ ነው። አንዳንድ ሰነፎች በምን ስራ አጋንንት ይፈትነኛል፣ ምን ስራ ኑሮኝ በማለት የተሳሳተ ድምዳሜ ላይ ይደርሳሉ። ሰይጣን ትልቅ ጸጋና መንፈሳዊነት ባይኖረንም ጥንተ ጠላታችን ስለሆነ ሰው በመሆናችን ክርስቲያን በመሆናችን ብቻ ይፈትነናል። ሰይጣን አይፈትነኝም በእኔ ላይ ምን ስልጣን አለው እያሉ ከሚታለሉ ፈተናቸውን ቆም ብሎ ካሰቡ የፈተናው ምንጭው ማን እንደሆነ ይረዳሉ። ለእኛ ይቺ ምድር እስር ቤታችን እንጂ ርስታችን አይደለችም። ወደዚህ ምድር የመጣ ነው በቡራኬ ሳይሆን በእርግማን ነው። ያለ ቤታችን ያለ ርስታችን እየኖርን አንፈተንም ማለት ትልቅ ሞኝነት ነው። ይቺ ዓለም የጨለማው ንጉሥ ዲያብሎስ ሰልጥኖና ወዳጆቹን አሰልጥኖ የሚኖርባት ምድር ስለሆነች ሰው መከራና አሳር ነው ያተረፈባት። ያለ ሜዳችን ነው አጋንንትን የምንገጥመው። የወለላይቱ እመቤት ልጆች፣ የአጋንንት ደግ ባይኖረውም አይነ ጥላ የሚባለው እጅጉን ክፉ መንፈስ ነው። የትምህርት፣ የትዳር፣ የስራ፣ የፍቅር፣ የፍትወት፣ የማስተዋል በአጠቃላይ የህይወት ስኬት ገርጋሪ ርኩስ መንፈስ ስለሆነ በአንድም በሌላ በቀጥታ የሚሆን በተዘዋዋሪ ሚሊዮኖቻችን የዚህ መንፈስ የጥቃት ሰለባ ነን። ለዚህም ነው ገንዘባችን አመድ፣ ትዳራችን ስኬት አልባ፣ ትምህርታችን ውጤት አልባ፣ ተምረን ስራ አልባ፣ ኖረን ጤና አልባ እየሆንን የምንሰቃየው። እንደ ቀላል የምናየው አይነ ጥላ ዝም ካልነው ካላወቅንበት ሰዎችን ማንሰራራት ወደማይችሉበት ተስፋ መቁረጥ ውስጥ በመክተት ብሎም ራስን እስከ ማጥፋት የሚያደርስ አደገኛ ስውር ጠላት ነው። መንፈሱ በቀላሉ ከኛ ባህሪ ጋር በመዋሃድ ብሎም በመላመድ እኛኑ መስሎ የመኖር ስልት ስላለው ለብዙዎች መንፈሱ አይታወቅም፣ አይጨበጥም። ቅድም እንዳልኩት የአይነ ጥላ መንፈስ ከሌሎቹ መናፍስት ልዩ የሚያደርገው ዋና ትኩረቱ ሕይወታችንን ማበላሸት፣ የኛ የምንለውን ነገር በእንጭጩ ማኮላሸት ላይ ትኩረት አድርጎ ስለሚንቀሳቀስ ነው።
መንፈሱ ከጽንስ ጀምሮ በማህፀን በደምነታችን ጊዜ ተጠናውቶን የሚወለድ አብሮን ተወልዶ የሚያድግ ስለሆነ በነፍስ በስጋችን የመዋሃድ አጋንንታዊ ኃይል አለው። ተወልደን ካደግን በኋላ ደግሞ እግዚአብሔር የሰጠንን የሕይወት መልካም እድሎችን በማጤንና በመቃኘት ለማበላሸት ውስጣችን ይገባል። ከገባ በኋላ እውቀታችንን፣ እድላችንን፣ ባህሪያችንን ብሎ ማንነታችንን ገልብጦ በመቀየር ወዳልፈለግነው እንቅፋታማ ብልሹት ውስጥ ይከተናል። አንዳንዶች ስለ አይነ ጥላ መንፈስ ጥቃትና ጉዳት ለመቀበል ይከብዳቸዋል። ግን ፈተናውና ውጊያው በሕይወታቸው በአስከፊ ገጽታ ይታያል። የመንፈሱን ውጊያ በገሃድ እያየን አይነ ጥላ ነው ብሎ ለመቀበል ስለምንቸገር በዚህ መንፈሱ ጥሩ ከለላ ስለሚያገኝ አድፍጦ ሕይወታችንን በጥብጦ ወዳልተፈለገ አቅጣጫ ለውጦ እየፈተነን፣ እያደናቀፈን፣ እያሰናከለን፣ እያንከራተተን ይኖራል። አይነ ጥላ ሰዎች ስለኛ በሚያወሩት መልካም ነገር፣ ባለን ተሰጥኦ፣ በሚያደንቁን ነገር በመቅናት ድንገት ወደ ሕይወታችን በመግባት ያለንን የማበላሸት የያዝነውን የማውደም አጋንንታዊ ስራ ይሰራል። በአጠቃላይ አይነ ጥላ የኛ የሆነውን ነገር በሙሉ ወደ ስኬት እንዳንወስድ፣ እንዳንጠቀምበት የመገርገር ስራ የሚሰራ ክፉ ጠላታችን ነው። እድላችንን ገና በእንጭጩ የሚያጨናግፍ፣ የሚያደናቅፍ፣ የህይወት ሰባራ የሚያደርግ ርጉም መንፈስ ነው። የወለላይቱ እመቤት ልጆች፣ ተወዳጅ ልጇ በረዳን መጠን ስለ አይነ ጥላ መንፈስ በጥልቀትና በስፋት ከዚህ በመቀጠል በተከታታይ ትምህርታችን እንማማራለን። ለዛሬ እዚህ ላይ በቃናል። በክፍል አንድ ደግሞ አይነ ጥላ ከማፀን ሲዋረሰን በሚል ርዕስ እንዴት እንደሚዋረሰን፣ አይነ ጥላ ባልተባረከ ትዳር ሲያደር ምን ይፈጠራል የሚለውን እንማማራለን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ክብር ምስጋና ይድረሳት። አሜን።